ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
በወላይታ ዞን በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተገለጸ። በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ዛሬ ረፋድ 5 ሰዓት አካባቢ በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተገለጸ። ዛሬ ረፋድ አካባቢ በተከሰተው አደጋ እስካሁን በተደረገ ፍለጋ የ11 ሰዎች አስክሬን መገኘቱ ተገልጿል። የካዎ ኮይሻ ወረዳ አስተዳደር በበኩሉ የሟቾች ቁጥር ከዚህም ሊያሻቅብ እንደሚችል ገልጿል። ቅዳሜ ዕለት በስፍራው በተከሰተ የመሬት መንሸራተት አደጋ የአንድ ታዳጊ ሕይወት ሲያልፍ ንብረት ላይ ጉዳት ማድረሱን መዘገባችን ይታወሳል። በተመሳሳይ በሲዳማ ክልል በማዕከላዊ ሲዳማ ዞን በተከሰተ የመሬት መንሸራተት አደጋ የ11 ሰዎች ሕይወት ማለፉንም እንዲሁ መዘገባችን ይታወሳል። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞንም የአራት ሰዎች ሕይወት በመሬት መንሸራተት አደጋ ማለፉ ዞኑ አስታውቋል ስንል መዘገባችን ይታወሳል። የብሔራዊ ሜትሮሎጂ ኤጀንሲ በበኩሉ ወቅቱ የክረምት ወቅት ከመሆኑ ጋር ተያይዞ እየጣለ ባለው ከባድ ዝናብ የተነሳ ሊፈጠር የሚችለውን የመሬት መንሸራተት ቀድሞ ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። የአዲስ አበባ ፖሊስ የከንቲባዋ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ከአራት ግለሰቦች ላይ 970 ሺህ ብር ያታለለን ተጠርጣሪ መያዙን አሳወቀ። እንደ ፖሊስ መረጃ ተጠርጣሪው ግለሰብ ታደለ ጌታነህ ይባላል። በስሙ ግን ታደለ አበቤ እንደሚባል ሐሰተኛ መታወቂያ አዘጋጅቷል። ይኸው ግለሰብ የግል ተበዳይ አቶ ልዑል ኪሮስን የከንቲባ ወንድም እንደሆነና መንግስት ለቤት መስሪያ 140 ካሬ ሜትር ቦታ ስለሰጠው ለሊዝ የሚከፍለው 800 ሺህ ብር እንዲያበድሩት ይጠይቃል። የግል ተበዳይም የተባሉትን በማመን 600 ሺህ ብሩን አስናቀ ጌታነህ፣ ቀሪውን 200 ሺህ ብር ደግሞ በላይ ጣሰው በተባሉት ግብረ አበሮቹ ስም በኢትዮጵያ ንግድ ባንክ ገቢ እንዲያደርጉ በነገራቸው መሰረት ብሩን ገቢ ያደርጋሉ። በተመሳሳይ የማታለያ ዘዴ አቶ ፈለቀ ኃይሉ የተባሉ ግለሰብን በመቅረብ ቤት ለመገንባት 4 ሚሊዮን ብር እንደሚያስፈልገውና 500 ሺህ ብር እንዲሰጡት ጠይቆ 105 ሺህ ብር መቀበሉን በማስረጃ ማረጋገጡን ፖሊስ ገልጿል። በተመሳሳይ አዳማ ከተማ ላይ የተዋወቃቸውን አቶ ለገሰ ሲሳይ የተባሉ ግለሰብን ደግሞ የከንቲባ ወንድም ስለሆንኩ በቀላሉ አዲስ አበባ ውስጥ መሬት አሰጥሃለሁኝ ብሎ 10 ሺህ ብር ወስዷል። እንዲሁም ለቤተሰባቸው ፓስፖርት ለማውጣት ኢሚግሬሽን ላይ ያገኛቸው አቶ ፈለቀ ዝናቡ የተባሉ ግለሰብን የከንቲባ ወንድም ነኝ፣ ምናልባት ያለ አግባብ የሚያጉላሉ ካሉ አሳውቀኝ፣ ሰብስቤ ያሳስራቸዋለሁኝ የሚል የማታለያ ቃል በመናገር ጉዳያቸውን በፍጥነት እንዲያልቅ 80 ሺህ ብር እንዲሰጠው ጠይቆ 10 ሺህ ብር አታሎ ወስዷል። ፖሊስ ግለሰቡ ከከንቲባ አዳነች ጋር ምንም አይነት ዝምድና የሌለውና በድለላ ስራ የተሰማራ መሆኑን ገልጾ ግለሰቡን ጨምሮ በዚህ ወንጀል ተሳትፎ ያላቸው ሶስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራውን መቀጠሉን የአዲስ አበባ ከተማ ፖሊስ አስታውቋል። ጠቅላይ ሚኒስትሩ አስቸኳይ ስብሰባ የጠሩበት በዩኬ የተቀጣጠለው ጸረ ስደተኞች አመፅ። ከ2 ሰዓት በፊት በዩናይትድ ኪንግደም ባለፈው ሳምንት የተቀሰቀሰው ተቃውሞ በበርካታ የሀገሪቱ ከተሞች ተባብሶ ቀጥሏል። ስደተኞችና ሙስሊሞችን ኢላማ ባደረገው ተቃውሞ በንብረትና በጸጥታ አካላት ላይ ጉዳት አድርሷል። አመፁን ተከትሎ በመቶዎች የሚቆጠሩ ቀኝ አክራሪዎች በፖሊስ ቁጥጥር ስር የዋሉ ሲሆን የሀገሪቱ ጠቅላይ ሚኒስትር በጉዳዩ ላይ ለመምከር ካቢኔያቸውን ለአስቸኳይ ስብሰባ ጠርተዋል።